እስራኤል ስለበደሉ በምድያማውያን እጅ እንደወደቁ። የእስራኤልም ልጆች በእግዚአብሔር ፊት ክፉ ሥራ ሠሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም ፊት የተነሣ የእስራኤል ልጆች በተራሮችና በገደሎች ላይ ጎድጓዳና ዋሻ ምሽግም አበጁ። የእስራኤልም ልጆች ዘር በዘሩ ጊዜ ምድያማውያንና አማሌቃውያን ይዘምቱባቸው ነበር። በምሥራቅም የሚኖሩ ልጆች አብረው ይዘምቱባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። ወደ ጋዛም እስከሚደርሱ የእርሻቸውን ፍሬ ያጠፉ ነበር። በእስራኤልም ምድር ለሕይወት የሚሆን ምንም አይተውም ነበር። ከመንጋዎችም በሬ ወይንም አህያ ቢሆን አይተውም ነበር። እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንዳንበጣ ሆነው ይመጡባቸው ነበር። ለእነርሱና ለግመሎቻቸው ቁጥር አልነበራቸውም። ምድሪቱንም ያጠፏት ዘንድ ይመጡ ነበር። ከምድያም ፊት የተነሣ እስራኤል እጅግ ተቸገሩ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። እግዚአብሔር ጌዴዎንን ለእስራኤል እንዳስነሳላቸው። እንዲህም ሆነ፣ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኋችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኋችሁ፣ ከፊታችሁም አሳደድኋችሁ፣ ሀገራቸውንም ሰጠኋችሁ። እናንተም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጥሁባቸውን የአሞሬናውያንን አማልክት አትፍሩ አልኋችሁ። እናንተ ግን ቃሌን አልሰማችሁም። የእግዚአብሔርም መልአክ መጥቶ በኤፍራታ ባለችው ለኤዝሪ አባት ለኢዮአስ በነበረችው ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያማውያን ለማሸሽ በወይን መጭመቂያው ውስጥ ስንዴ ይወቃ ነበር። የእግዚአብሔርም መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። ጌዴዎንም ጌታዬ ሆይ፣ እሺ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራት ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያም እጅ አሳልፎ ሰጥቶናል አለው። የእግዚአብሔርም መልአክ ወደ እርሱ ተመለከተና በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ ታድናቸዋለህ፣ እነሆ ልኬሃለሁ አለው። እርሱም ጌታዬ ሆይ እሺ፣ እስራኤልን በምን አድናለሁ? ወገኔ በምናሴ ነገድ ዘንድ ጥቂቶች ናቸው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። የእግዚአብሔርም መልአክ እግዚአብሔር ካንተ ጋር ነው፣ ምድያምንም እንደ አንድ ሰው አድርገህ ታጠፋለህ አለው። ጌዴዎንም በፊትህ ሞገስን ካገኘው የምትናገረኝም አንተ እንደሆንህ ምልክት አድርግልኝ፣ ወደ አንተም እስከምመለስ ድረስ መሥዋዕቴንም አምጥቼ እስካቀርብልህ ድረስ እባክህ ከዚህ አትሂድ አለው። እርሱም እስክትመለስ ድረስ እቆያለሁ አለው። ጌዴዎንም ሄደ፣ የፍየሉንም ጠቦት የኢፍ መስፈሪያም ዱቄት የቂጣ እንጎቻ አዘጋጀ። ሥጋውንም በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ሁሉንም ይዞ በዛፍ በታች አቀረበለት፣ ሰገደለትም። የእግዚአብሔርም መልአክ ሥጋውንና የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር፣ መረቁንም አፍስ አለው። እንዲሁም አደረገ። የእግዚአብሔርም መልአክ በእጁ ያለውን በትሩን ዘርግቶ ሥጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋዩ ውስጥ ወጥታ ሥጋውንና የቂጣውን እንጎቻ በላች። የእግዚአብሔርም መልአክ ከዓይኖቹ ተሰወረ። ጌዴዎንም የእግዚአብሔር መልአክ እንደሆነ አወቀ። ጌዴዎንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔርን መልአክ ፊት ለፊት አይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። ጌዴዎንም በዚያ ለእግዚአብሔር መሠዊያ ሠራ፣ ስሙንም እስከ ዛሬ ድረስ የእግዚአብሔር ሰላም ብሎ ጠራው። እርሱም እስከ ዛሬ ድረስ ለኤዝሪ አባት በሆነችው በኤፍራታ አለ። እንዲህም ሆነ፣ በዚያች ሌሊት እግዚአብሔር የአባትህን በሬ 7 ዓመት የሆነውን ሁለተኛውን በሬ ውሰድ፣ የአባትህ የሆነውንም የበኣል መሠዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ ዐፀድ ቁረጥ። በዚያም ተራራ አናት ላይ ለአምላክህ ለእግዚአብሔር መሠዊያ አሳምረህ ሥራ። ሁለተኛውንም በሬ ውሰድ፣ በዚያም በቈረጥኸው በማምለኪያ ዐፀዱ እንጨት ላይ የሚቃጠለውን መሥዋዕት አቅርብ አለው። ጌዴዎንም ከባሪያዎቹ 13 ሰዎችን ወስዶ እግዚአብሔር እንዳለው አደረገ። የአባቱንም ቤተሰቦች የከተማውንም ሰዎች ስለፈራ ይህንን በቀን ለማድረግ አልቻለም። ነገር ግን በሌሊት አደረገው። የከተማውም ሰዎች ማልደው ተነሡ። እነሆም የበኣል መሠዊያ ፈርሶ በዙሪያውም ያለው የማምለኪያ ዐፀድ ተቆርጦ በተሠራውም መሠዊያ ላይ ሁለተኛው በሬ ተሠውቶ አገኙት። እርስ በርሳቸውም ይህን ነገር ያደረገ ማን ነው ተባባሉ። በጠየቁና በመረመሩ ጊዜ ይህንን ነገር ያደረገ የኢዮአስ ልጅ ጌዴዎን ነው አሉ። የከተማውም ሰዎች ኢዮአስን የበኣልን መሠዊያ አፍርሶአልና በዙሪያውም ያለውን የማምለኪያ ዐፀድ ቆርጦአልና ይገደል ዘንድ ልጅህን አምጣ አሉት። ኢዮአስም በእርሱ ላይ የተነሡበትን ሁሉ ለበኣል እናንተ ዛሬ ትበቀሉለታላችሁን? ወይንስ የበደለውን ትገድሉለት ዘንድ የምታድኑት እናንተ ናችሁን? እርሱ አምላክ ከሆነስ የበደለው እስከ ነገ ድረስ ይሙት፣ መሠዊያውንም ያፈረሰውን እርሱ ይበቀለው አላቸው። በዚያች ቀንም መሠዊያውን አፍርሶአልና በኣል ከእርሱ ጋር ይሟገት ሲል ጌዴዎንን ይሩበኣል ብሎ ጠራው። ምድያምና አማሌቅም ሁሉ የምሥራቅም ልጆች አንድ ሆነው ተሰበሰቡ። ተሻግረውም በኢይዝራኤል ሸለቆ ሰፈሩ። ጌዴዎንንም የእግዚአብሔር መንፈስ አጸናው፣ እርሱም ቀንደ መለከቱን ነፋ፣ አብኤዜርም በኋላው ጮኸ። ወደ ምናሴም ነገድ ሁሉ መልእክተኞችን ላከ። እርሱም ከኋላው ሆኖ ጮኸ። መልእክተኞችንም ወደ አሴርና ወደ ዛብሎን ወደ ንፍታሌምም ላከ። እነርሱም ሊቀበሉአቸው ወጡ። ጌዴዎንም እግዚአብሔርን እንደ ተናገርህ የእስራኤልን ልጆች በእኔ እጅ ታድን እንደሆነ እነሆ በአውድማው ላይ የተባዘተ የበግ ጠጉር አኖራለሁ። በጠጉሩ ብቻ ላይ ጠል ቢሆን በምድሩም ሁሉ ደረቅ ቢሆን እንደ ተናገርህ የእስራኤልን ልጆች በእኔ እጅ እንደምታድናቸው አውቃለሁ አለ። እንዲሁም ሆነ። በነጋው ማልዶ ተነሣ፣ ጠጉሩንም ጨመቀው። ከጠጉሩም የተጨመቀውን ጠል አንድ መንቀል ሙሉ ውሃ ሆነ። ጌዴዎንም እግዚአብሔርን አለው፣ በቁጣህ አትቆጣኝ፣ ደግሞ አንዲት ነገር ልናገር። ጠጉር ብቻውን ደረቅ ይሁን፣ በምድሩም ላይ ጠል ይውረድ። እግዚአብሔርም በዚያች ሌሊት እንዲሁ አደረገ። ጠጉሩ ብቻ ደረቅ ሆነ፣ በምድሩም ሁሉ ላይ ጠል ወረደ። ጌዴዎን ምድያማውያንን ድል እንዳደረገ። ጌዴዎን የተባለው ይሩበኣል ከእርሱም ጋር የነበሩ ሕዝብ ሁሉ ማልደው ተነሡ፣ በአሮኤድ ምንጭ አጠገብ ሰፈሩ። የምድያምንም ሰፈር ከእነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆው ውስጥ ነበረ። እግዚአብሔርም ጌዴዎንን ከአንተ ጋር ያለው ሕዝብ በዝቶአል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም። እግዚአብሔርም አሁን እንግዲህ የፈራ የደነገጠም ከገለዓድ ተራራ ተነሥቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ፣ 10,000 ቀሩ። እግዚአብሔርም ጌዴዎንን ሕዝቡ ገና ብዙ ነው፣ ወደ ውሃ አውርዳቸው፣ በዚያም እፈትናቸዋለሁ። እኔም ይህ ከአንተ ጋር ይሂድ የምለው እርሱ ከአንተ ጋር ይሄዳል፣ እኔም ይህ ከአንተ ጋር አይሂድ የምለው እርሱ አይሄድም አለው። ሕዝቡንም ወደ ውሃ አወረደ። እግዚአብሔርም ጌዴዎንን ውሻ እንደሚጠጣ ውሃ በምላሱ የሚጠጣውን ሁሉ እርሱን ለብቻው አድርገው፣ እንዲሁም ሊጠጣ በጉልበቱ የሚንበረከከውን ሁሉ ለብቻው አድርገው አለው። በእጃቸውም ውሃ ወደ አፋቸው አድርገው የጠጡት ቁጥሩ 300 ሆነ። የቀሩት ሕዝብ ግን ውሃ ሊጠጡ በጉልበታቸው ተንበረከኩ። እግዚአብሔርም ጌዴዎንን በእጃቸው ውሃ በጠጡት በ300 ሰዎች አድናችኋለሁ፣ ምድያምንም በእጅህ አሳልፌ እሰጣለሁ፣ የቀሩት ሕዝብ ሁሉ ግን ወደ ስፍራቸው ይመለሱ አለው። የሕዝቡንም ስንቅና ቀንደ መለከት በእጃቸው ወሰዱ። የቀሩትንም የእስራኤል ሰዎች ሁሉ ወደ ድንኳናቸው ሰደዳቸው። 300 ሰዎች ግን የምድያምም ሰፈር ከእነርሱ በታች በሸለቆ ውስጥ ነበረ። በዚያችም ሌሊት እግዚአብሔር በእጅህ አሳልፌ ሰጥቻቸዋለሁና ተነስተህ ወደ ሰፈር ውረድ። ብቻህንም ለመውረድ ብትፈራ አንተ ከሎሌህ ፋራን ጋር ወደ ሰፈሩ ውረድ፣ የሚናገሩትንም አድምጧቸው። ከዚያም በኋላ እጆችህ ይበረታሉ፣ ወደ ሰፈርም ትወርዳለህ አለው። እርሱም ከሎሌው ፋራን ጋር ከሰፈሩ በአንድ ወገን የ50 አለቃ ጦር ወደ ሰፈረበት ወረደ። ብዛታቸውም እንደ አንበጣ የሆነ ምድያማውያንና አማሌቃውያን የምሥራቅም ልጆች ሁሉ በሸለቆው ውስጥ ሰፍረው ነበር። የግመሎቻቸውም ብዛት ቁጥር እንደሌለው በባሕር ዳር እንዳለ አሸዋ ነበረ። ጌዴዎንም በደረሰ ጊዜ አንድ ሰው ሕልምን ለባልንጀራው ሲያጫውት፣ እነሆ ሕልም አለምሁ፣ እነሆም አንዲት የገብስ እንጎቻ ወደ ምድያም ሰፈር ተንከባላ ወረደች፣ ወደ ድንኳኑም ደርሳ እስኪወድቅ ድረስ መታችው፣ ገለበጠችውም፣ ድንኳኑም ወደቀ ይል ነበር። ባልንጀራውም መልሶ ይህ ነገር ከእስራኤል ሰው ከኢዮአስ ልጅ ከጌዴዎን ሰይፍ በቀር ሌላ አይደለም፣ እግዚአብሔር ምድያምንና ሰራዊቱን ሁሉ በእጁ አሳልፎ ሰጥቷልና። ጌዴዎንም ሕልሙንና ትርጓሜውን በሰማ ጊዜ ለእግዚአብሔር ሰገደ፣ ወደ እስራኤልም ሰፈር ተመለሰ። እግዚአብሔር የምድያምን ሰራዊት በእጃችሁ አሳልፎ ሰጥቷልና ተነሱ አለ። 300ንም ሰዎች በሦስት ወገን ከፈላቸው። በሁሉም እጅ ቀንደ መለከትና ባዶ ማሰሮ፣ በማሰሮውም ውስጥ ችቦ ሰጣቸው። እነርሱም እኔን ተመልከቱ፣ እንዲሁም አድርጉ። እነሆም ወደ ሰፈሩ ዳርቻ በደረስኩ ጊዜ እኔ እንደማደርግ እንዲሁ እናንተ አድርጉ። እኔ ከእኔም ጋር ያሉት ሁሉ ቀንደ መለከት ስንነፋ፣ እናንተ ደግሞ በሰፈሩ ዙሪያ ሁሉ ቀንደ መለከታችሁን ንፉ። ኃይል የእግዚአብሔር ሰይፍ የጌዴዎን በሉ አላቸው። ጌዴዎንም ከእርሱም ጋር የነበሩት 100 ሰዎች በመካከለኛው ትጋት መጀመሪያ ዘብ ጠባቂዎች ሳይነቁ ወደ ሰፈሩ ዳርቻ መጡ። ቀንደ መለከቶችንም ነፉ። በእጃቸውም የነበሩትን ማሰሮዎች ሰባበሩ። ሦስቱም ወገኖች ቀንደ መለከቶችን ነፉ፣ ማሰሮዎቹንም ሰበሩ። በግራ እጃቸውም ችቦዎችን በቀኝ እጃቸውም ቀንደ መለከቶችን ይዘው እየነፉ የእግዚአብሔርና የጌዴዎን ሰይፍ ብለው ጮኹ። ሁሉም በየቦታው በሰፈሩ ዙሪያ ቆመ። ሰራዊቱም ሁሉ ደንግጠው ሸሹ። 300ንም ቀንደ መለከቶቹን ነፉ። እግዚአብሔርም የሰውን ሁሉ ሰይፍ በባልንጀራውና በሰራዊቱ ሁሉ ላይ እንዳደረገ ሰራዊቱም በጽራሬ በኩል እስከ ቤቲሳጣ ጋራጋታ ድረስ በጣባት አጠገብ እስካለው እስከ አቤሌሜሁላ ዳርቻ ድረስ ሸሸ። የእስራኤልም ሰዎች ከንፍታሌምና ከአሴር ከምናሴም ሁሉ ተሰብስበው ምድያምን አሳደዱ። ጌዴዎንም ምድያማውያንን ለመግጠም ውረዱ፣ እስከ ቤተ ባራም ድረስ ያለውን ውሃ ዮርዳኖስንም ያዙባቸው ብሎ መልእክተኞችን በኤፍሬም ወዳለው ተራራማ ሀገር ሁሉ ላከ። የኤፍሬምም ሰዎች ሁሉ ተሰብስበው እስከ ቤተ ባራ ድረስ ውሃውን ዮርዳኖስንም ቀድመው ያዙ። የምድያምም ሁለቱን አለቆች ሄሬብንና ዜብን ያዙ። ሄሬብንም በሱር ኤራብ ገደሉት፣ ዜብንም በኢያፌቅ ገደሉት። የምድያምንም ሰዎች አሳደዱ። የሄሬብንና የዜብንም ራስ ይዘው ወደ ዮርዳኖስ ማዶ ወደ ጌዴዎን አመጡ። የጌዴዎን የመጨረሻው ድል። የኤፍሬም ሰዎችም ይህ ያደረግክብን ምንድነው? ምድያምን ለመዋጋት በወጣህ ጊዜ ለምን አልጠራህንም? አሉት። ጽኑ ጥልም ተጣሉት። እርሱም እኔ ዛሬ እናንተ እንዳደረጋችሁት ምን አደረግኩ? የኤፍሬም ወይን ቃርሚያ በአቢዔዝር ወይን መከር አይሻልምን? እግዚአብሔር የምድያምን አለቆች ሔሬብንና ዜብን በእጃችሁ አሳልፎ ሰጥቷቸዋል። እናንተ ያደረጋችሁትን የሚመስል እኔ ምን ማድረግ እችል ኖሯል? አላቸው። ከዚህ በኋላ ተዉት። ይህን ቃል በተናገራቸውም ጊዜ መንፈሳቸው አረፈች። ጌዴዎንም ወደ ዮርዳኖስ መጥቶ ተሻገረ። ከእርሱም ጋር ያሉት 300 ሰዎች ተሻገሩ። ምንም እንኳን ቢራቡም ያሳድዱ ነበር። የሱኮትንም ሰዎች ተርበዋልና እኔን ለተከተሉ ሰዎች እባካችሁ እህል ስጧቸው፣ እኔም የምድያምን ነገሥታት ዛብሄልንና ሰልማንን አሳድዳለሁ አላቸው። የስኮትም አለቆች እኛ ለሰራዊትህ እህል እንድንሰጥ የዛብሄልና የሲማና እጅ አሁን በእጅህ ነውን? አሉ። ጌዴዎንም እግዚአብሔር ዛብሄልንና ሰላማንን በእጄ አሳልፎ ቢሰጠኝ እኔ በምድረ በዳ እሾህና በኩርንችት ሥጋችሁን እገርፋለሁ አለ። ከዚያም ወደ ፋኑሄል ወጣ። ለፋኑሄልም ሰዎች እንዲህ አሏቸው። ፋኑሄልም ሰዎች የስኮት ሰዎች እንደመለሱለት ከሆነ እርሱም የፋኑሄልን ሰዎች በደህና በተመለስኩ ጊዜ ይህንን ግንብ አፈርሰዋለሁ ብሎ ተናገራቸው። ዛብሄልና ሰልማናም ከሰራዊቶቻቸው ጋር በቅርብ ርቀት ነበሩ። ሰይፍ የሚመዙ 120 ሰዎች ወድቀው ነበርና ከምሥራቅ ሰዎች ሰራዊት ሁሉ የቀሩ 15,000 ያህል ሰዎች ነበሩ። ጌዴዎንም በድንኳን የሚኖሩ ሰዎች ባሉበት መንገድ በኖቤትና በዮግቤል በምሥራቅ በኩል ወጣ። ሰራዊቱም ተዘሎ ሳለ አጠፋቸው። ዛብሄልና ስልማናም ሸሹ፣ እርሱም አሳደዳቸው። ሁለቱንም የምድያም ነገሥታት ዛብሄልንና ሰልማናን ያዘ። ጌዴዎንም ሰራዊቱን ሁሉ አጠፋ። ጌዴዎንም ከአሬስ ዳገት ከጦርነት ተመለሰ። ከሱኮትም ሰዎች አንድ ብላቴና ይዞ መረመረው። እርሱም 77ቱን የስኮትን አለቆችና ሽማግሌዎችን አስጠራቸው። ጌዴዎንም ወደ ስኮቱ አለቆች መጥቶ ለደከሙት ሰዎችህ እህል እንሰጥ ዘንድ የዛብሄልና የሰልማና እጅ አሁን በእጅህ ነውን ብላችሁ የተላገዳችሁብኝ ዛብሄልና ሰልማና እንሆ አለ። የከተማይቱንም ሽማግሌዎችና አለቆች ያዘ። የምድረ በዳውንም እሾህና ኩርንችት ወስዶ የስኮትን ሰዎች ረገፏቸው። የፋኑኤልንም ግንብ አፈረሰ። የከተማይቱንም ሰዎች ገደላቸው። ዛብሄልና ሰልማናን በታቦር የገደላችኋቸው ሰዎች እንዴት ያሉ ነበሩ? አላቸው። እነርሱም እንዳንተ ያሉ ነበሩ፣ አንተንም ይመስሉ ነበር፣ መልካቸውም እንደ ነገሥታት ልጅ መልክ ነበረ ብለው መለሱለት። ጌዴዎንም የእናቴ ልጆች ወንድሞቼ ነበሩ፣ አድናችኋቸውም ቢሆን ኖሮ ሕያው እግዚአብሔርን እኔ አልገላችሁም ነበር አለ። በኩሩንም ዮቶርን ተነስተህ ግደላቸው አለው። ብላቴናው ግን ገና ትንሽ ነበርና ስለፈራ ሰይፉን አልመዘዘም። ዛብሄልና ሰልማናም ኃይልህ እንደ ጎልማሳ ኃይል ነውና አንተ ተነስተህ ውደቅብን አሉት። ጌዴዎንም ተነስቶ ዛብሄልንና ሰልማናን ገደለ። በግመሎቻቸውም አንገት የነበሩትን ስሉሴዎች ማረከ። የእስራኤልም ሰዎች ጌዴዎንን ከምድያም እጅ አድነህናልና አንተ ልጅህም የልጅ ልጅህም ደግሞ ይግዛን አሉት። ጌዴዎንም እኔ አልገዛችሁም፣ ልጄም አይገዛችሁም፣ እግዚአብሔር ይገዛችኋል እንጂ አላቸው። እስማኤላውያንም ስለነበሩ የወርቅ ጉትቻ ነበራቸውና ጌዴዎን ሁላችሁም ከምርኮአችሁ ጉትቻችሁን እንድትሰጡኝ እለምናችኋለሁ አላቸው። እነርሱም መስጠትን ፈቅደን እንሰጥሃለን ብለው መለሱለት። መጎናጸፊያም አነጠፉ። ሰውም ሁሉ የምርኮውን ጉትቻ በዚያ ላይ ጣለ። የለመለመውም የወርቅ ጉትቻ ሚዛኑ ካምባሩ ከድሪውም የምድያምም ነገሥታት ከለበሱት ከቀዩ ቀሚስ በግመሎቻቸውም አንገት ከነበሩት ስሉሴዎች ሌላ 1700 ሰቀላ ወርቅ ነበረ።
ጌዴዎንም ምስል አድርጎ ሠራው፣ በከተማውም በኤፍራታ አኖረው። እስራኤልም ሁሉ ተከትሎ አመነዘረበት። ለጌዴዎንና ለቤቱም ወጥመድ ሆነ። ምድያምም በእስራኤል ልጆች ተዋረዱ፣ ራሳቸውንም ዳግመኛ አላነሱም። በጌዴዎንም ዕድሜ ምድሪቱ 40 ዓመት አረፈች። የጌዴዎን ሞት። የኢዮአስም ልጅ ይሩበኣል ሄዶ በቤቱ ተቀመጠ። ለጌዴዎንም ብዙ ሚስቶች ነበሩትና ከአብራኩ የወጡ 70 ልጆች ነበሩት። በሴኬምም የነበረችው ዕቁባቱ ወንድ ልጅ ወለደችለት። ስሙንም አቤሜሌክ ብሎ ጠራው። የኢዮአስም ልጅ ጌዴዎን በመልካም ሽምግልና ሞተ። በአብርያዛራውያንም ከተማ በኤፍራታ በነበረችው በአባቱ በኢዮአስ መቃብር ተቀበረ። እንዲህም ሆነ፣ ጌዴዎን ከሞተ በኋላ የእስራኤል ልጆች ተመለሱ፣ በኣሊንም ተከትለው አመነዘሩ። በኣሊምም አምላክ የሆንባቸው ዘንድ ከእርሱ ጋር ቃል ኪዳን ገቡ። የእስራኤልም ልጆች በዙሪያቸው ከነበሩት ከጠላቶቻቸው ሁሉ እጅግ ያዳናቸውን አምላካቸውን እግዚአብሔርን አላሰቡትም። እርሱም ለእስራኤል በጎ ነገርን ሁሉ እንዳደረገ መጠን እነርሱ ይሩበኣል ለተባለው ለጌዴዎን ቤት ወረታ አላደረጉም።